በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባ አስነዋሪ ጭፍጨፋ በንጹሐን ዜጎች ላይ መፈጸሙ ልብ ሰባሪ መሆኑን የተናገሩት አቶ ተስፋዬ በልጅጌ በተለያዩ የአገሪቱ ክፍሎችም በጽንፈኞችና በሽብር ቡድኖች የሚፈጸሙ ንጹሐን ዜጎች ላይ ያነጣጠሩ ጥቃቶችን ለመግታትና ዘላቂ መፍትሄ ለማምጣትም የችግሩን ምንጭ መረዳት እንደሚያስፈልግም ገልጸዋል። ዋነኛ የችግሩ ምንጭም አብሮነት እንዲሸረሸርና ኢትዮጵያ እንድትጎስስ ታስቦ ለዘመናት ሲሸረብ የቆየ የፖለቲካ ሴራ ነውም ብለዋል። ኢትዮጵያዊ እሴቶችን የሚንዱ ስራዎች ለዓመታት መሰራታቸውና በምትካቸውም ጽንፈኝነት ሲዘራ መቆየቱን አስታውሰው ይህም ኢትዮጵያን ዋጋ እያስከፈለ መሆኑን ገልጸዋል። በተለያዩ የሀገራችን አካባቢዎች የሚስተዋሉ የሰላም መደፍረስ ተራ የሀገር ውስጥ ችግር ብቻ ሳይሆን የኢትዮጵያን ልማት የማይሹ የውጭ ኃይሎች ስውር እጆች ያሉበት መሆኑን መዘንጋት ግን አይገባውም ብለዋል። የአድዋ ድል የአፍሪካ ሀገሮች ቅኝ ግዛት በቃን እንዲሉ ያስተማረ በመሆኑ ጥቅማቸው የተቋረጠባቸው አካላት ኢትዮጵያ ላይ ማቄማቸውን ማስታወስ አስፈላጊ መሆኑን ተናግረዋል።
የፓን አፍሪካኒዝም እሳቤ ጎልቶ የወጣው እና ተከታታይ ኮንፈረንሶች የተካሄዱት ከአድዋ ጦርነት በኋላ ነው። ይሄ ንቅናቄ በተለይም ከሁለተኛው የዓለም ጦርነት በኋላ በጣም ገዝፎ ወጣና አፍሪካውያን ከአውሮፓውያን ቅኝ ግዛት ነፃ እንዲወጡ ዋነኛ የንቅናቄ ማዕከል ሆኖ ነው ያገለገለው። ይሄ ንቅናቄ ማዕከል እንዲሆን ደግሞ ያነሳሳውና እንደሚቻል ትምህርት የሰጠው የአድዋ ድል ነው። ስለዚህ ቅኝ ገዢዎችና አፍሪካ ሁሌም የጥሬ ዕቃ አቅራቢ እንድትሆን የሚፈልጉ ሀገሮች ኢትዮጵያ ላይ ቂም አላቸው። ኢትዮጵያ ውስጥ የሚሆነው ነገር ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ጭምር ሌላ መልእክት ያስተላልፋል ብለው ያምኑበታል። ስለዚህ በዚህም ምክንያት በእኛ ሀገር ላይ አሁን እየሆነ ያለው ነገር ተራ የሀገር ውስጥ ችግር ብቻ ሳይሆን የኢትዮጵያ የተረጋጋችና ይህን ወቅት በድል ከተሻገረች ካለንበት ቀጠና አኳያ ስጋት ነው ብሎ የሚያምኑ አላግባብ በሆነ መንገድ የሚፈርጁ የውጭ አካላት ጭምር የሚሳተፉበት ነው።
በዚህም ኢትዮጵያ ላይ ሁሉን አቀፍ ጦርነት መከፈቱን ጠቅሰው የሀገር ውስጥ ባንዳዎችን ዋነኛ መሳሪያ አድርገው እየተጠቀሙባቸው መሆኑንም አንስተዋል። ወቅቱ የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት የሚከወንበት በመሆኑ ይህን በማደናቀፍ ኢትዮጵያ በተፈጥሮ ሀብቷ እንዳትለማ ርብርብ የሚያደርጉ አካላት መኖራቸውንም ተናግረዋል። ጠላቶቻችን ሁሉንም አይነት አማራጮች በመጠቀም ኢትዮጵያን ለማዳከም እየሰሩ ነውም ብለዋል።
በብዙ ዘርፎች ነው ጦርነት የታወጀብን። አንዱ በሚዲያ አማካኝነት የሚካሄደው ጦርነት ነው። ሁለተኛው ጦርነት እዚህ አገር ውስጥ ያሉ ባንዳዎችን መጠቀም ነው። ኢኮኖሚው እንዲዳከም ማድረግ ነው። ኢትዮጵያ በጣም የሚገርም የተፈጥሮ ሀብት አላት። ኢትዮጵያ እጅግ በጣም አምራች የሆነ የሰው ሀብት አላት። ኢትዮጵያ በተፈጥሮ ሀብቷን በአግባቡ ከተጠቀመች ሀያል ትሆናለች። ሀያል ከሆነች የእኛ መኖር ችግር ውስጥ ሊገባ ይችላል ብሎ የሚያምኑ በተፈጥሮ ሀብታችን መልማትን የማይፈልጉ ኃይሎች አሉት። ለዚህ ነው በዚህን ጊዜ መከራ የበዛብን።
ኢትዮጵያውያን በአንድነት በቆሙባቸው ጊዜያቶች ሁሉ ፈተናዎቻቸውን በድል መወጣታቸውን አስታውሰው ጠላቶቻችን ኢትዮጵያን ማንበርከክ የሚችለው የሕዝቦቿን አንድነት በመሸርሸር ነው የሚል አቋም ይዘው እየተንቀሳቀሱም ይገኛሉ ነው ያሉት። በዚህም በብሔርና ሃይማኖት በመከፋፈል የእርስ በርስ ግጭት ለመፍጠር ከፍተኛ ጥረት እንደሚያደርጉም ጠቁመዋል። ኢትዮጵያ ጠላቶች ሕዝብና መንግስትን ለመነጠል ያለ እንቅልፍ እንደሚሰሩ ገልጸው የመሪዎችን ንግግር ከአውድ ውጭ እየተደረጎሙ ጭምር ችግር ለመፍጠር እንደሚሞክሩም ተናግረዋል። ለአብነትም ጠቅላይ ሚኒስትሩ አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ አንዳንድ አካላት ከአውድ ውጭ በመተርጎም ለጥፋት መቀስቀሻነት ሊጠቀሙ መሞከራቸው ተገቢነት እንደሌለውም አንስተዋል። ሽብርተኝነትና የአየር ንብረት ለውጥ ዓለምን በከፍተኛ ደረጃ እየፈተኑ በመሆኑ በችግር ውስጥም ሆነን እነዚህን ፈተናዎች ለማለፍ መስራት የግድ ነውም ብለዋል።
ጠንካራ የጸጥታ ተቋማት ባሉበት እንደ አሜሪካ ያሉ አገሮች ጭምር ሽብርተኝነትና ሽብርተኞች የሚያመጡትን ወይም የሚያስከትሉትን ጥቃት ዜሮ ማድረስ አልተቻለም። ዜጎች ዋጋ እየከፈሉ ናቸው የሚገኙት። አሜሪካ ላይ ክቡር ጠቅላይ ሚኒስትር በፓርላማም ሲያብራሩ አንዳንድ አካላት በተዛባ መልኩም ሊተረጉሙ ይሞክራሉ። ከአውድ ውጪ የሚተረጎምበት ዋናው ምክንያት በአንድነት መቆም እንዳንችል ለማድረግ ነው። የዛሬ 100 ምናምን ዓመት እኮ በጭራሽ የማይታሰበውን የአድዋን ድል አግኝተዋል በአንድነት የቆሙ ጊዜ። ባለፈው በወያኔ የታወጀውንም ጦርነት የታወጀብንንም ጦርነት በአንድነት ቆመን እኮ ኢትዮጵያን ሲኦልም ገብተን ቢሆን እናፈርሳለን ብሎ የቆሙ ኃይሎች ኢትዮጵያን ማፍረስ እንደማይችሉ በግልጽ አሳይተናል በተግባር።
በተለይ የጸጥታውን መዋቅር በሐሰት ፕሮፓጋንዳ ለመከፋፈልና ኢትዮጵያን ለማዳከም በርካታ ስራዎች ቢሰሩም የጸጥታ ኃይሉ ከኢትዮጵያዊነቱ ዝንፍ አልል ማለቱን ተናግረዋል። ይህም ከሀገራዊ ለውጡ ማግስት ጀምሮ ኢትዮጵያን የሚመስልና የሚመጥን የጸጥታ አካል ለመገንባት ታስቦ የተተገበረም ሪፎርም ስኬታማ መሆኑን የሚያሳይ ነውም ብለዋል። መንግስት ለዲሞክራሲ፣ ለሰላም ግንባታ ትኩረት በመስጠቱ ኢትዮጵያን ለማጽናት የተቋማት ግንባታ ላይ አተኩሮ እየሰራ መሆኑንም ገልጸዋል። ኢትዮጵያን ለሀገራዊ ድል በጋራ መቆም ብቸኛው አማራጭ መሆኑን ተገንዝበው እጅ ለእጅ በመያያዝ የዳገቱን ጉዞ በስኬት እንዲወጡም ጥሪ አቅርበዋል።